ወንዱ በቀለ ይባላል። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከመሰረቱት 15 ሰዎች አንዱ ነኝ እና አሁን ደግሞ የድርጅቱ ዋና ስራ አስፈጻሚ ሆኜ በመስራት ላይ ይገኛለሁ። ከስሙም እንደምንረዳው ማቴዎስ ማለት የኔ ሶስተኛ ልጅ ነው እና ወደ አሜሪካን ሀገር ሊሄድ ሲል እዚህ ሀገር ታክሞ ዛሬ ነገ ይድናል ተብሎ ሲጠበቅ ነው ህመሙ ስላገረሸበት፣ ህመሙ ካገረሸ ደግሞ የካንሰር ህመም እዚህ ሀገር መታከሚያ አማራጮች ስለሌለ ወደ አሜሪካን ሀገር ይዘነው ልንሄድ ከእናቱና ከትልቁ ልጄ ጋር ሆነው ሊሄዱ ሲሉ እዚሁ ጥቁር አንበሳ ሆስፒታል መስከረም 13 1996 ነው ያረፈው እና ሀዘኑ በጣም ከባድ ስለነበረ ከምናለቅስ ለምን ይህንን በጣም መሪር ሀዘን ወደ መልካም አጋጣሚ ቀይረን ማቴዎስን ማዳን ባንችል ሌሎች ማቴዎሶችን ለምን አናድንም ብለን ነው እንግዲህ ሚያዝያ 9 ቀን 1996 እሱ በተወለደበት ቀን ይሄንን ድርጅት ያቋቋምነው። እንግዲህ በዛን ጊዜ እሱ በሚታከምበት ጊዜ የነበረው ሁኔታ፣ በተለይ ደግሞ በካንሰር ላይ ያለው ህብረተሰቡ ላይ ያለው አስተሳሰብ እና እምነት በጣም የተሳሳተና የተጋነነ ስለነበር ለምን ትክክለኛውን የካንሰር ህመም ገጽታ ለህብረተሰቡ አናስተምርም፣ አናሳውቅም? ህመሙ ቀላል አይደለም፣ ግን ደግሞ እንደሚነገረውም ደግሞ በቃ የእግዚአብሔር መዓት አይደለም፣ እግዚአብሔር የጠላውን የሚጎዳበት አይደለም እና አስቀድሞ መከላከል የሚቻል ነው። ቶሎ ከተገኘ ደግሞ ለመዳን ያለው እድል በጣም ጥሩ ነው። አሁን የህፃናቶቹ ከሌሎቹ የሚለየው ታክሞ ለመዳን ያለው እድል በጣም ከፍተኛ ነው። አስቀድሞ መከላከል ትንሽ ያስቸግራል። ምክንያቱንም ማወቅ ትንሽ ያስቸግራል። የህፃናቶቹ ከሌሎቹ አሁን ከሴቶቹም ከሳምባም ከጡትም ጋር ሲነጻጸር ካንሰሩ ትንሽ ለየት ያለ ነው እና ለምን ድርጅት አቋቁመን መንግስት የሚሰራውንም እየደገፍን ህፃናቶቹ ደግሞ በልዩ ልዩ መንገድ ለምን አንደግፋቸውም? መድኃኒት በማቅረብ፣ አለንላችሁ በማለት፣ አብረናቸው ደግሞ በዓል በማሳለፍ ብለን ነው እንግዲህ መጀመሪያ ላይ አራት ዓላማ ይዘን የተቋቋምነው። አንደኛው ተገቢውን ግንዛቤ በህብረተሰቡ ዘንድ እንዲኖር ማድረግ፣ ሁለተኛ ህብረተሰቡ አውቆ በተለይ ደግሞ የተጎዱት ወደ ሕክምና ተቋም ሲመጡ ያው የተለያዩ ጉድለቶች አሉ። እነሱን መደገፍ በመድኃኒት፣ በመጠለያ፣ በመሳሰለው። ሶስተኛው ደግሞ ለምን መንግስትስ ቢሆን እነዚህን ህመሞች የሚያደራጅበት ምርምርና ስርጸት የሚካሄድበት ማዕከል ለምን አናቋቁምም? እና የመጨረሻውና ትልቁ ደግሞ እንግዲህ የልቀት ማዕከል ካንሰር በተሟላ ሁኔታ ሕክምና የሚሰጥበትን ለምን አናመቻችም ብለን ነው የጀመርነው። አሁን የደረስንበትና ያኔ ያሰብነው እንግዲህ 20 ዓመታችንን ነው በቅርቡ ያከበርነው። ብዙ ሄደናል ብለን ነው የምንገምተው። ግን ደግሞ ሀገሪቷ ላይ ካለው ህመሙ ላይ ደግሞ አሁንም በህብረተሰቡ ውስጥ ካለው ህብረተሰቡ ደግሞ ለህመሙ ተጋላጭነት ላይ ያለው ነገር ስናይ ብዙ ሰርተናል፣ ግን ደግሞ በጣም ብዙ መስራት ያለብን ነገሮች እንዳሉ ነው የሚሰማኝ። የሚገርም እንግዲህ ይሄ ነገር ትንሽ ለየት ይላል። አሁን ማቲ ራሱ በእኛ ህይወት ሲመጣ እኔና ባለቤቴ ሶስተኛ ልጅ ለመውለድ ሀሳብም አልነበረንም። ምክንያቱም ሴቷን ልጃችንን ከወለድን ከ10 ዓመት በኋላ ነው ህብረተሰቡ፣ ጓደኛ፣ ቤተሰብ ለምን አትወልዱም ብሎ ነው ግፊት ባረገብን ነው ማቴዎስ ራሱ በህይወታችን የመጣውና በሱ እንግዲህ 2 ዓመት ከ3 ወር ነው ያሳለፍነው። ሕክምናው በየቀኑ ነው፣ በየሳምንቱ ነው፣ በየወሩ ነው። መድኃኒቱ ደግሞ ከውጭ ነው የምናስመጣው። ዛሬ ማቲ መድኃኒት ይወስዳል ከተባለ ሁለት ሶስት ሰዎች ተራ ይዘው ይጠብቃሉ። በሱ በተረፈው ለመታከም ባየነው ነገር ላይ በጣም ተጽዕኖ ስላሳደረብን ማቲን ቀብሮ መቀመጥ ማለት በጣም ከባድ ሆነብን እና ስለ ህመሙም በቂ ግንዛቤም አልነበረንም። እንደዚሁ ዝም ብለን ዳሰሳ አረግንና ስናይ ጤና ሚኒስቴርን ብንሄድ እንኳን ስለ ካንሰር ስለ ተላላፊ ያልሆኑ ህመሞች በቂ ግንዛቤ የለም፣ ክፍል የለም፣ ባለሙያ ተመደበ የለም። ስለዚህ ምን አደረግን? እንደ አጋጣሚ ከማቲ ኪስ ውስጥ 1 ብር አገኘን። ያው እኛ የሰጠነው ነው። ሁለተኛ የማቲን ሕክምና ወደ አሜሪካ እንዲሄድ ያመቻቸልን ሰው አቶ ሰለሞን ነጋ ይባላል። አሁን በህይወት የለም። 200 ብር ሰጠን እና ደግሞ ሌላ ሚስተር ካሽማን የሚባል ከአሜሪካ ነገር የመጣ እሱን ሕክምና ያመቻቸልን ሰውዬ ደግሞ $200 ሰጠን። $200፣ 200 ብር፣ 1 ብር ይዘን የተነሳ ነው። መኖሪያ ቤት ነው ያቋቋምነው። ምክንያቱም ቤት ኪራይ ለመከራየት ምንም አቅም አልነበረንም። እኔም በሕክምናው ምክንያት በጣም ዝቅተኛ ደረጃ ላይ ነበርን እና መኖሪያ ቤት አቋቁመን እኔ ሁለት ስራ ለመያዝ ተገደድኩ። የብሔራዊ ትንባሆ ድርጅት አስተዳዳሪ ነበርኩ። እዛ በደሞዝ፣ እዚህኛው ያለ ደሞዝ ለ6 ዓመት ባለቤቴ ጸሐፊና ገንዘብ ያዥ ሆና ልጆቼ አንዳንድ ነገር እየረዱን ምንም አይነት የአስተዳዳሪያዊ ወጪ ሳናወጣ እንደዛ ቆየን። እኔ እንደዛ እንዲቀጥል ነበር የምፈልገው። ምክንያቱም ያው የመንግስት ያልሆነ ድርጅት ወይም NGO ሲባል ብዙ ጥሩ ስም እንዳለ ሁሉ ደግሞ አንዳንድ ጊዜ መጥፎ የምንሰማ ስለነበረ 6 ዓመት ሙሉ በጣም ጥሩ ነበር ያሳለፍነው። ያገኘነውን ይዘን ጥቁር አንበሳ እንረዳለን። ማቲ ከሞተ ጀምሮ ትልልቆቹን የክርስቲያን በዓሎች እዛ ነው የምናከብረው፣ በዕለቱ እዛ ነው የምናከብረው እና እንደዛ እንዲቀጥል ነበር የፈለግነው። በኋላ ግን ደግሞ እግዚአብሔር እንግዲህ ሌላ ሌላ እንትን አመጣብን፣ ፈተና መጣብን። ምንድን ነው የሆነው መሰለ? የካንሰር ዋናው አምጪ ምክንያት ትንባሆ ነው። እኔ ትንባሆ እየሰራው የትንባሆ የሚቃወም ድርጅት ኃላፊ ሆኜ የዓለም ካንሰር ድርጅት ስንሆን እነሱ ደግሞ ባሰጡን ገንዘብ አምስት ከመንግስት፣ አምስት ከግል፣ 10 ትምህርት ቤቶች ውስጥ ጸረ ትንባሆ ዘመቻ ማካሄድ ጀመር። እንግዲህ እዚህ ትንባሆ አስመርታለሁ፣ እዚህ ትንባሆ አታጭሱ እላለሁ። ሁለቱ ተቃርኖ መጣ። ከሁለቱ አንዱ መምረጥ ነበረብን። ከዛ ከባለቤቴ ጋር ተነጋገርን። አንደኛ ማቲን ወሰደብን፣ ሁለተኛ ኢትዮጵያ ላይ የመጣ ጣጣ ነውና በቃ ልቀቅ አሉኝ። ከዛ ነው እንግዲህ በራሴ ፈቃድ ከብሔራዊ ትንባሆ ድርጅት ለቅቄ ወርቅ ሸልሞኝ የተለያየ ነው። እና ስንነሳ በእጃችን ላይ እነዛ ገንዘቦች እና አሁን ድረስ የምንናገረው 4500 ነበረችን። ያንን ይዘን ነው እንግዲህ በኋላ ላይ ስራዬን ስለቅ እዚሁ ጌቱ ኮሜርሻል 10ኛ ፎቅ ላይ ቤት ተከራየን። እኔም ሙሉ ጊዜን የዚህ ድርጅት አባል ሆንኩኝ። ሙሉ ጊዜን እዚህ ነው የምሰራው። እንደገና ደግሞ ጸሐፊም እንደዚሁ ሂሳብ ሹም እየቀጠርን እያልን ዛሬ ቋሚ ሰራተኞቻችን ወደ 30 ደርሰዋል እና ዘጠኝ ፕሮጀክቶች ስራ ላይ እያዋለን ያለ። እንግዲህ ምን ሆነ መሰለህ፣ 2000 በአውሮፓ አቆጣጠር 2004 ነው ወይም በእኛ በ1996 ነው የተቋቋመው ድርጅቱ። ያሰብነውና የመሬት ላይ ያለው ነገር በጣም ተለየብን። ጤና ሚኒስቴር ስንሄድ ለተላላፊ ያልሆኑ ህመሞች የተባለ ክፍል የለም፣ ሰው የለም፣ ምንም ነገር የለም። ስለዚህ በስኳር ላይ፣ በኩላሊት ላይ፣ በልብ ላይ፣ በካንሰር ላይ የምንሰራው ሰዎች እና በተለይ ደግሞ ባለሙያዎች ተሰብስበን የአገር አቀፍ የመምከሪያ ቡድን አቋቋምን፣ ወይም technical working group የሚባል 2006 ላይ ነው ያቋቋምነው። 2006 ላይ ያቋቁመን ምንም እንኳን ክፍል ባይኖራቸውም ባለሙያ ባይመድቡም ይሄ ጉዳይ የሚመለከተው ጤና ሚኒስቴርን ስለሆነ ሰብሳቢውን የጤና ሚኒስቴር አረግን፣ ጸሐፊውን ከ WHO የአፍሪካ የኢትዮጵያ ተወካይ ያደረግንና እንደዚሁ በቃ በ desk review እነዚህን ህመሞች የካንሰርን ብቻ ሳይሆን ተላላፊ ያልሆኑ ህመሞች አንድ አይነት አምጪ ምክንያቶች ወይም risk factor ነው ያላቸው። ስለዚህ እነዚህን ህመሞች እንዴት አድርገን ነው መንግስት ትኩረት እንዲያገኝ የሚያደርገው፣ እንዴት አድርጎ ነው የሚቀበለው የሚለውን ነገር ተመካክረን 2008 ላይ situational analysis ማለት የዳሰሳ ጥናት አካሄድን እና የ2008 ላይ ያወጣነው የዳሰሳ ጥናት አዲስ አበባን ለከተማ፣ ቡታጅራን ለከተማና ለከፊል ገጠር ለሆነ አካባቢ የተገኙ መረጃዎችን ይዘንና አንዳንድ ተጨማሪዎችን አድርገን መንግስት ያን ጊዜ በጣም ነው የደነገጠው። በተለይ ጤና ሚኒስቴር ለተላላፊ ያልሆኑ ህመሞች በቃ እንደውም በፈረንጆች ምን ይባላል፣ elephant in the room ነው የሚባለው። በጣም ለምሳሌ የአመጋገባችን ጤናማ አይደለም፣ ውፍረት እንደዚሁ በተለይ ሴቶችም ላይ በከተማዎች አካባቢ እየታየን ያለው፣ ኢትዮጵያ የሯጮች ሀገር ሆና በቂ አካል እንቅስቃሴ አይደረግም። ትንባሆ አጠቃቀማችን እየጨመረ ነው። አልኮል፣ ጫት፣ ስኳር፣ እንደዚህ ጨው፣ እንደዚህ የመሳሰሉት ነገሮች በሙሉ እነዚህን ህመሞች የሚያባብሱ መሆናቸውን የሚያስረዳ ጥናት አደረግን። ጤና ሚኒስቴር ተቀበለው እና መጨረሻ ላይ ያጸደቀው። ያለኛ እንደ ትልቅ መነሻ ነው የሆነን። ማቴዎስ ወንዱ እዛ ውስጥ አንድ አባል ነው። ያው ከሌሎች ጋር ሆነን፣ በተለይ ከባለሙያዎች ጋር ሆነን የሰራነው። ያ እንግዲህ እንደ አንድ መነሻ ሆነን፣ ሁለተኛ ጤና ሚኒስቴር ያኔ እንደነገርኩ ምንም አይነት ክፍልም በጀትም ምንም ስላልነበረው ቀጥሎ ምን ይሁን እንግዲህ ቀጥሉ በዚሁ ተባል። 2010 ላይ የ strategic framework ማለት መንግስት ለመጀመሪያ ጊዜ በኢትዮጵያ ታሪክ ተላላፊ ያልሆኑ ህመሞች ላይ ፖሊሲ ወይንም ስትራቴጂ እንዲኖሩ አደረግን። ለመጀመሪያ ጊዜ 2010 ላይ ማለት የ Health Sector Development Program አራተኛው ላይ መንግስት ለመጀመሪያ ጊዜ ተላላፊ ያልሆኑ ህመሞችን በጤና ዘርፍ ፕሮግራም ውስጥ እንዲገባ አደረገው። 2010 ላይ ማለት ነው። ከዛ በኋላ እንግዲህ ደግሞ ምን ሆነ መሰለህ፣ 2013 ላይ ጤና ሚኒስቴር ላይ አብረን በሰራነው ስራ መሰረት ለመጀመሪያ ጊዜ ተላላፊ ያልሆኑ ህመሞች ላይ የሚሰራ ክፍል አቋቋመ። እንደዛ እያለ ነው እንግዲህ 2015 ላይ ማቴዎስ ወንዱ ከአጋር ድርጅቶቻችን ጋር ሆነን የጤና ሚኒስቴርን ጥረት ለመደገፍ ስንል ሙሉ ደሞዝ እየከፈልን 2 3 ዓመት ከ10 ወር ጤና ሚኒስቴር ጋር እኛ ደሞዙን እንከፍላለን፣ እሱ እዛ እየሰራ ኢትዮጵያ ለመጀመሪያ ጊዜ የካንሰር መቆጣጠሪያ እቅድ፣ ብሔራዊ የካንሰር መቆጣጠሪያ እቅድ እንዲኖራት የተደረገውና በዛ ላይ የኛ አስተዋጽኦ ከፍተኛ ነው። ያው ጤና ሚኒስቴር ነው ባለቤቱ፣ አመራርም የሚሰጠን እና ስራውም የተሰራው በእነሱ ስም ነው። ግን እኛ በጣም ብዙ ብዙ እርዳታና ድጋፍ አድርገናል። Officially launch ም ሲደረግ አብረን ነው የሰራነው። ከዛም ቀጥለን እንግዲህ ህፃናቶቹ እነዚህ አሁን የነገርኩ ብሔራዊ ካንሰር መቆጣጠሪያ እቅድ ሴቶች ካንሰር ላይ ነው የሚያተኩረው፣ የማህፀን ጫፍና ጡት ካንሰር ላይ ነው። እና በኋላ ስናይ እንዲህ የህፃናቶች ሳል እንደገና ደግሞ ከአጋር ድርጅቶች ጋር ባገኘነው አሁንም ጤና ሚኒስቴርን ደግፈን ተጣምረን ከነሱ ጋር ሆነን ህፃናቶችና ታዳጊዎች ላይ ደግሞ የሚሰራ እንደዚሁ አይነት መቆጣጠሪያ እቅድ እንዲኖር አደረግን። ይሄኛው እንኳን በጀት የለውም። ያኛው በጀት ስለነበረው አሁን ዛሬ መቀሌ፣ ጎንደር፣ ጅማ፣ ሐዋሳ፣ ሀረማያ ብትሄድ ትልቅ የካንሰር ማዕከሎች የተቋቋሙት በዚህ እቅድም ምክንያት ነው። አንዱ 200 ሚሊዮን ብር የሚያወጣ ስድስት የጨረር መሳሪያ radiotherapy የተገዛው በዚህ እቅድ ምክንያት ነው። የማህፀን ጫፍ ካንሰር ላይ የሕክምናውንና ምርመራ የሚካሄድበት cryotherapy በብዙ ሺህ የተገዛው በዚህ እቅድ ምክንያት ነው። 14 ዓመት የሚሆኑ ልጃገረዶች የክትባት በነፃ በሀገር አቀፍ እንዲያገኙ የተደረገው በዚህ እኛ ጤና ሚኒስቴር ጋር ሰራን ማለት ልክ ትንሽ ቆሎ ይዞ ወደ አሻሮ ጠጋ ማለት ነው። ምክንያቱም በ NGO ወይም መንግስታዊ ባልሆነ ድርጅት አገር ላይ ብዙ ስራ መስራት በጣም ከባድ ነው። ውስንነት አለ፣ አቅማችን ትንሽ ነው። ግን ጤና ሚኒስቴር ደግሞ ሲይዘው አሁን የማህፀን ጫፍ ካንሰር ላይ እንዳየነው እንትኑ ውጤቱ በጣም ያማረ ነው የሚሆነው። በሌላ በኩል ደግሞ እንግዲህ የካንሰር ዋናው አምጪ ምክንያት ትንባሆና አልኮል ነው እና በዛ ምክንያት ማቴዎስ ወንዱ ከአጋር ድርጅቶች እና ድጋፍ ባገኘነው መሰረት የኢትዮጵያ ምግብና መድኃኒት ባለስልጣንን በቅርበት በእነሱ አመራር እና ከነሱ ጋር ተቀናጅተን ሰርተን በአፍሪካ አህጉር እጅግ በጣም ጥብቅ የሆነ ሕግ በትንባሆና በአልኮል ላይ እንዲወጣ አድርገናል። በዛም እኔ 2020 ላይ አፍሪካ ውስጥ ከተሸለሙት ስድስት ሰዎች አንዱ ነበርኩ። የዚህ የትንባሆ የማይጨስበት ቀን ሽልማት ከዓለም ጤና ድርጅት ሜዳሊያና ሰርቲፊኬት ተልኮ እዚህ ተሸልሜያለሁ። ሌላው እንግዲህ ደግሞ የምንኮራበትና ትልቅ ስራ ብለን የምናየው የተላላፊ ያልሆኑ ህመሞች ላይ ካንሰርንም ጨምሮ ምን ደረጃ ላይ ነው ያሉት፣ በጣም ደግሞ አዋጭ የሆኑት cost effective የሆኑ interventions የትኞቹ ናቸው የሚለውን ከሃርቫርድ ዩኒቨርሲቲ እና ከበርገን ዩኒቨርሲቲ ጋር ሆነን ጤና ሚኒስቴር በሰጠን ውክልና መሰረት ይሄ ሪፖርት በ2018 ላይ እንዲወጣ እና ስራ ላይ እንዲውል አድርገናል። አሁን በቅርቡ ደግሞ የኢትዮጵያ ተላላፊ ያልሆኑ ህመሞች ህብረት እነሱን ወክለን የሁሉን አቀፍ የጤና መድን ሽፋንና ተላላፊ ያልሆኑ ህመሞችን የተመለከተ ምናልባትም በአፍሪካ ብቻ ሳይሆን በዓለም ላይ እጅግ በጣም የተደነቀ እና ጥሩ ሪፖርት በምርምርና በስርጸት ላይ የተመሰረተ ሪፖርት እንዲወጣ አድርገናል። ይሄ እንግዲህ የካንሰርን ብቻ ሳይሆን የኩላሊት፣ የልብ እና የደም ግፊት ህሙማንን እና ቤተሰቦቻቸውን ቃለመጠይቅ አድርገን ሐኪሞችን፣ የሕክምና ተቋማት ኃላፊዎችን፣ የጤና ሚኒስቴር ኃላፊዎችን እና የፕላን ሚኒስትሪ ሰዎችን ጨምረን የሰራነው ሪፖርት ነው። ባለሙያዎችን አስተባብረን አቀናጅተን የሰራነው ስራ ነው። አሁን እንግዲህ ወደ ዘጠኝ ፕሮጀክቶች ስላሉን ሶስት ፕሮጀክቶች የሳምባ ካንሰር ላይ የምንሰራቸው ናቸው። ሶስት ፕሮጀክቶች ትንባሆ ላይ ናቸው። አንድ ህፃናት ላይ የምንሰራው ፕሮጀክት አለ።
እሱ ያው በዚህ በሀገር ውስጥ በምናገኘው ሀብት ነው ስራ ላይ የምናውለው። ሌላው እንግዲህ ፔን ፕላስ የሚባል ፕሮጀክት አለ። ፔን ፕላስ ማለት ተላላፊ ያልሆኑ ህመሞች ላይ በጣም የተመረጡትን በዲስትሪክት ሆስፒታል፣ በመጀመሪያ ደረጃ ሆስፒታል እዛ ላይ ማከም የሚቻልበትን መንገድ ማመቻቸት ነው። ይሄን ደግሞ ከሃርቫርድ ዩኒቨርሲቲ NCDI Poverty Network የሚባል ጋራ ነው የምንሰራው። እዚህ ሙከጡሪ ኦሮሚያ ላይ፣ አዲስ ዘመን አማራ ላይ በሆስፒታሎች ውስጥ ክሊኒኮች ሰርተን፣ መሳሪያዎች ከውጭ አስመጥተን፣ ከአሜሪካ አስመጥተን፣ እዚያ ያሉትን ባለሙያዎች አሰልጥነን አብቅተን ዛሬ እንግዲህ እዛ ሆስፒታሎች ውስጥ የሚሰጠው ሕክምና ምናልባትም ከጥቁር አንበሳ ወይም ከ specialized ሆስፒታሎች ያላነሰ ሕክምና፣ አንዳንዱ እንደውም የተሻለ የሚሆንበትን ፈጥረናል። ይሄ እንግዲህ ወደፊት እያደገ የሚሄድ ነው። በሁለት ሆስፒታል ደረጃ ብቻ የሚቀር አይደለም። ወደፊት በጣም ብዙ በመቶ የሚቆጠሩ ሆስፒታሎች ውስጥ ክሊኒኮች እየሰራን ወይንም እዛ ያሉትን ክሊኒኮች እያበቃን የልብ ህመም፣ የስኳር እና አስማ የመሳሰሉትን እያልን እየተመረጡትን እየጨመርን እንሄዳለን። ሌላውና የምንሰራው እንግዲህ ምግብ ላይ ነው። ምግብ ላይ ያው ምንም ድሃ ብንሆን የምንበላው የምንጠጣውን ህብረተሰቡ ማወቅ መብቱ ነው። በዛ ላይ ለህብረተሰቡ ጤና የሚጠቅሙ እና ውጤታማ የሆኑ ነገሮች ላይ ነው እየሰራን ያለ ነው። አሁንም ከጤና ሚኒስቴር እነዚህን ሁሉ ፕሮጀክቶች የምንሰራው እንግዲህ ከጤና ሚኒስቴር እና ከክልል ጤና ድርጅቶች ጋር እየሆንን ነው። አሁን ለምሳሌ lung cancer ን ብትወስድ ሶስት ፕሮጀክቶች አሉ ብያለሁ። አንድ ትልቁን ፕሮጀክት ብንወስድ ሁለት የዓለም አቀፍ ድርጅቶች ማለትም አሁን አምሬፍ እና ኩዋም፣ ኢቲኤስ እና ሜሪ ጆይ ደግሞ አገር በቀል ማቴዎስ ሆነን ማቴዎስ ወንዱ ነው ይሄንን ፕሮጀክት የሚመራውና ይሄ በጣም የተለመደ አይደለም። ምክንያቱም አገር በቀል ድርጅቶች አቅማቸው ውስን ነው ስለሚባል የዓለም አቀፍ ድርጅቶች ባሉበት ህብረት ውስጥ ይሄንን ኃላፊነት ወስዶ መስራት የተለመደ አይደለም። ወይንም ደግሞ አሁን ፔን ፕላስንም ብትወስድ አፍሪካ ውስጥ ለምሳሌ ሞዛምቢክ ኳም ነው የሚመራው። ማላዊና ሩዋንዳ PIH የሚባል ነው የሚመራው። በኢትዮጵያ ብቻ ሳይሆን በአፍሪካ ውስጥ ይህንን ፕሮጀክት በመምራት ማቴዎስ ወንዱ ብቸኛ ድርጅት ነው። እንግዲህ እነዚህን አይነት ስራዎች እየሰራን ማቴዎስ ወንዱን ስናስብ ሁለት አይነት ማቴዎስ ወንዱን ያሉት ፕሮጀክትን በሚመለከት ያው እንዳየው አሁን ለምሳሌ ጥቁር አንበሳ ብትሄድ የ chest unit አለ። Chest unit ማለት ይሄ የሳምባ ሕክምና የሚሰጥበትን ክፍል አድሰንላቸው በጥሩ ሁኔታ አዘጋጅተን bronchoscopy እና EBUS ገዝተን የሰጠናቸው። EBUS ኡ ለምሳሌ በኢትዮጵያ ውስጥ እስካሁን ድረስ የመጀመሪያው ነው እና እንደዚህ አይነት ስራ እንሰራለን። ሙከጡሪና አዲስ ዘመን ላይ የአቅም ግንባታ እንሰራለን። ከውጭ መሳሪያ ከአጋሮቻችን ባገኘነው ድጋፍ ከጤና ሚኒስቴር ጋር ተቀናጅተን እንደዚህ አይነት ለውጦች እንሰራለን። ይሄ አንዱ ጥሩ ነገር ሆኖ ሌላው ማቴዎስ ወንዱ ደግሞ ህሙማንን የሚረዳ፣ እጅግ በጣም ዝቅተኛ ደረጃ ላይ ያለ፣ ምናልባትም ከውጭም ከሀገሩም ውስጥ በቂ ድጋፍ የማያገኝ፣ አሁን የማዕከላችን ራሱ አሁን በዚህ በኮሪደር ግንባታ ምክንያት ፈርሶብን አሁን ህሙማኖቻችን እንዳውም ትምህርት ቤት ላይ ነው ያሳረፍናቸው እና እነሱን ለመርዳት በቃ አቅማችን በጣም ውስን ነው። የሀገር በቀል ድርጅት ሆነን አሁን ለህሙማኑ በቀን 3000 ብር ነበረ ቤት የምንከራየው። አሁን ለቢሮ አሁን ያለንበትን 5000 ነው በቀን። እንግዲህ በቀን አስበው 8000 ብር፣ በወር 240 ሺህ ብር ወይንም በአመት ወደ 2.8 ሚሊዮን ብር የሚያወጣ ኃላፊነት ተሸክመን ያለ ነው። Payroll ኡ አሁን የሰራተኛው ጋር አንድ ጨምረን 1 ሚሊዮን ብር ነው የምናወጣው እና በጣም እየተፈተንን ያለ ነው። እና በዚሁ ላይ መቀጠል ስለማይቻል የጤናማ አፍሪካ የሚባል ፕሮጀክት ቀርጸናል። ይሄ ፕሮጀክት ማለት ሰው እግዚአብሔር አሟልቶን የፈጠረን፣ እግዚአብሔር በጣም በጣም ቸር ነው እና እግዚአብሔር የሰጠንን አማራጭ መጠቀም አቅቶን ነው እና ላለመታመም በጣም በቂ የሆነ ምክንያቶች አሉ። እና አመጋገባችን፣ ክብደታችን፣ እንቅስቃሴው፣ ቅድም የነገርኩህ ጨው፣ ሲጋራው፣ ጫቱ፣ ምኑ ነገሮች ከተቆጠብን ላለመታመም በጣም አማራጮች አሉ። ስለዚህ ለምንድን ነው ስለ ህመም ብቻ የምናወራው? አሁን አይተው እንደሆነ አገሩ በሙሉ ፋርማሲ ነው፣ አገሩ በሙሉ ክሊኒክ ነው። እና ሰው ልክ በቃ እንደሚታመምና እንደተፈረደበት፣ አሁን ሰው ሲታመም እግዚአብሔር ያመጣው አድርጎ ነው የሚወስደው። እኔ በዛ በጣም ከሃይማኖት አባቶችም ጋር ውይይት እያካሄድኩ ነው ያለሁት። እኔ እግዚአብሔር እንድታመም ወይንም እንድሞት ወይንም እንድጎዳ እኔ ያቀደ አይመስለኝም። እንደዚህ አይነት እቅድ በእግዚአብሔር አጀንዳ ውስጥ የለም። ሕጌን አክብሬ ጤነኛ ሆኜ የምኖርበትን አማራጭ ሰጥቶኛል ብዬ ነው የማምነው። እና ይሄ ጤናማ አፍሪካ ምናልባት እናንተም ራሳችሁ ወደፊት ጊዜ ከሰጣችሁን 20 ጉዳዮች አሉ። እነዚህ 20 ጉዳዮች ላይ ከተሰራ በእግዚአብሔር ፈቃድ ሰው ጤነኛና ደስተኛ ሆኖ መኖር ይችላል። ከዚህ አልፎ ግን እንደዛም ሆኖ ግን ሁሉን ነገር መቆጣጠር አንችልም። በልዩ ልዩ ከአቅማችን በሆነ ምክንያት ብንታመም ደግሞ ቶሎ ወደ ሕክምና የምንሄድበትን፣ ሕክምና ደግሞ ስንሄድ ያው ታውቀዋለህ፣ የሕክምና ወጪ በጣም ከባድ ነው። ሰው በገንዘብ እጦት ምክንያት ሕክምና እንዳይከለከል ድሃ ተኮር የሆነ ፕሮጀክት ነው። ወደ 5 ቢሊየን የሚያወጣ ፕሮጀክት ነው። ወደ 500 አልጋ ያለው ፕሮጀክት ነው። እዛ ላይ የማዕከሉ አለ፣ የልቀት ማዕከል አለ፣ የህሙማን የሚያርፉበት አለ፣ የኛ ቢሮ አለ። የኛ ስል የኛ የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ብቻ ሳይሆን ተላላፊ ያልሆኑ ህመሞች ላይ የምንሰራ የሱስ ማገገሚያ ማዕከል አለው፣ የምርምርና ስርጸት ማዕከል አለው፣ ሆቴል አለው። ምክንያቱም የራሱን ማብቃት አንዳንድ ጊዜ ወደዛም ማዕከል የምትሄደው ለመታከም ሳይሆን ለመዝናናትም ራሱ እኮ ሰውነታችን መዝናናት ይፈልጋል። አሁን በደሃ ሀገሮች ውስጥ መዝናናት የሚባለው ጫት መቃም፣ መጠጥ መጠጣት፣ መስከር ምናምን ይመስላቸዋል። ይሄ እኮ ሰውነትን እያዝናናው አይደለም፣ እየጎዳኸው ነው ያለው። እና መዝናናት ማለት በልዩ ልዩ መንገድ ከቤተሰብ ጋር ጤነኛ በሆነ መንገድ ራስን አቆይተህ ራስህን ተንከባክበህ አሳርፈህ የምትመጣበት ማዕከል ሆኖ ነው እኛ ወደፊት የምናስበው። ምክንያቱም ዛፎች አሉት፣ ጫካ አለው፣ ሐይቅ አለው፣ የጎልፍ ክለብ አለው፣ የ ground tennis መጫወቻ አለው እና ያም ማዕከል አቋቁመን የእኛን ህብረተሰብ በቂ ግንዛቤ ኖሮት ራሱን ከእነዚህ ተላላፊ ያልሆኑ ህመም እንዲከላከል፣ ራሱን ወደ ሕክምና ቶሎ እንዲያመጣ። ሕክምና ደግሞ ሲኖር አሁን እዚህ ሀገር ላይ የተፈጠረው ችግር ምንድን ነው? ወይ ዘመናዊ ሕክምና ወይም ደግሞ የቤተ ክርስቲያን ወይም ምንድን ነው የሚባለው ባህላዊ ሕክምና ነው። ሁለቱም ግን ካለ እግዚአብሔር ፈቃድ አይሆኑም። እና እዚህ ሀገር ላይ ብዙ ሰዎችን እኔም ራሴ ከቤተሰብም ጀምሮ ያየሁት ነገር ነው። እና ዘመናዊም ሕክምና ዘመናዊ ያልሆነውም ሕክምና ካለ እግዚአብሔር ፈቃድ አይሆንም። ግን ሁለቱ ተጣጥሞ የሚሄዱበት መንገድ እያለ ሰዎች በጣም እየተጎዱ ነው ያሉት። እና እኔ በጣም እንደው አደራ የምለው ህብረተሰቡ ለራሱ በጣም ትኩረት እንዲሰጥ፣ ቤተሰቡንም ራሱንም ኑሮውንም ሁሉንም ነገር በእግዚአብሔር ቁጥጥር ስር አድርጎ፣ ግን መብላት ሲባል ጤነኛ አመጋገብ። አሁን ለምሳሌ አንድ ምሳሌ ብነግር ብዙ ቦታ የማነሳው አሁን የዘይት ብትወስድ እኛ ቤተሰባችን ውስጥ አምስት ሆነን በወር ውስጥ 10 ሊትር ነበረ ስንጠቀም የነበረው። እና ዶክተር ዘላለም ጓደኛዬ ነች እና ላማክራት ሄጄ ከባለቤቴ ጋራ እናንተ እኮ ዘይት እየበላችሁ አይደለም ዘይት እየጠጣችሁ ነው አለች። ምክንያቱም አንድ ሰው በተፈጥሮ ያውም ጥሩ የሆነ ዘይት ከ1 ሊትር በላይ መጠቀም የለበትም። እንደውም ምግቡ ላይ ዘይቱ መታየት የለበትም። እኔ አሁን በጣም እየገባኝ ስለመጣ ምግቡ ላይ ቅባት ነገር ካየው በቃ ያ ምግብ ችግር አለው ማለት ነው። ስለዚህ ቁጭ ብለን ተነጋገርን። ከዛ በኋላ እሱን ከ10 ወደ 5 ቀነስነው። ምግቡ አይጣፍጥም፣ ግን ባይጣፍጥም ያው አሁን የምትበላው ነገር የሚጣፍጥ የምትወደው መሆን የለበትም፣ የሚጠቅም ነው መሆን ያለበት። እና አሁን 10 ሊትር የነበረውን 5 ሊትር ሁሉ መጨረስ አቅቶናል የምትለኝ ባለቤቴ። እና እንግዲህ ስንት ቀነስን ማለት ነው? 60 ሊትር ቀነስን። 60 ሊትር እንግዲህ አሁን ተባዝቶ ባለቤቴ እንድትቀንስልኝ እያግባቧት ነው ያሉት። ከአስቤዛ ላይ ያው ለእናንተም ይጠቅማችኋል። በሀገር አቀፍ ደረጃ ደግሞ አስበው በጣም ብዙ ሚሊየን የሚቆጠር ሊትር ነው እንትን የምናደርገው። ጨውም እንደዛው ነው። አሁን ከአንድ ማንኪያ በላይ ጨው በቀን ውስጥ መጠቀም የለብንም። እዚህ ሀገር ግን ከሱ እጥፍ በላይ ነው የምንጠቀመው። ስኳርን ይየው፣ አሁን የለስላሳ መጠጥ እንደዚህ የሚጣፍጡ ነገሮች ላይ እንደ ጉድ ነው ስኳር የሚጠቀሙት። እና ለምሳሌ አንድ ለስላሳ መጠጥ ውስጥ 7 እስከ 9 ማንኪያ ስኳር ነው ያለው ነው የሚባለው። እና እዛ ላይ በጣም መጠንቀቅ ያስፈልጋል። ራስን መከላከል ያስፈልጋል። እና በተለይ እነዚህ የሚጠባበሱ ነገሮች ላይ ጥንቃቄ ካደረግን፣ በቂ እንቅልፍ መተኛት አለብን።
በቂ ውሃ መጠጣት አለብን። እኔና ባለቤቴ አሁን ከእንቅልፋችን ስንነሳ መጀመሪያ ስራችን ለብ ያለ ውሃ ነው የምንጠጣው። አሁን ቢሮዬም ያው ቀዩ ነገር የሙቅ ውሃ ነው የምጠጣው። በጣም ብዙ ልዩነት አለው እና ሰውነታችን እንዳገኘነው እንበላና እመቤቴ ያለ ጌታ ያለ ማለት አያዋጣም። ስለዚህ ራስህን ጠብቀህ ልክ እንደ ቤተ ክርስቲያን ነው ነው የሚባለው ሰውነታችን። ዝም ብለህ እንደማትገባበት የምትበላው የማትበላው መጠኑ አሁን ዶክተር ዘላለም ስትናገር ሳህኗ የኢትዮጵያ ባንዲራ መምሰል አለባት ነው የምትለው። አረንጓዴ ማለት ይሄ እንግዲህ እንደ ፍራፍሬ እንደ አትክልት አይነት መኖር አለበት። ቢጫው ደግሞ አልጫ ምናምን ነገር መኖር አለበት። ቀይ ደግሞ እንግዲህ ከፈለግ ስጋም ወይንም አንዳንድ ነገሮችን ጨማምረህበት አይነቱ ወሳኝ ነው። መጠኑ ደግሞ አሁን ሁላችንም እኔም ራሴ የምቸገርበት መጠኑ ላይ ነው። ምንም አይነት ነገር ብሉ ነው የምትለው፣ መጠኑ መቼ ነው የምትበላው? አሁን ስጋ እንዳየኸው እዚህ ሀገር ላይ በቃ እንደ ጉድ ነው። አሁን ይኸው ስንትና ስንትም ገብቶ ዝም ብሎ ሰው እንደሚጠቅም አድርጎ ነው የሚወስደው። አይጠቅምም ማለት አይደለም፣ ግን ስጋ እኔ አሁን ለምሳሌ እኔና ባለቤቴ በሳምንት አንድ ቀን ጾም ካልሆነ ቅዳሜ ፓስታ ለመብላት ግማሽ ኪሎ ስጋ ትገባለች። እኛ ቤት ስጋ አይገባም። ለፋሲካ የታረደው በግ አሁን ድረስ አለ። ዞር ብለን ማንኛውም ጠልተነው ሳይሆን ተመጣጣኝ የሆነ ጤናማ የአመጋገብ ስርዓት ለመያዝ ካለን ፍላጎት ነውና እነዚህ ህመሞች አሁን ለምሳሌ ተላላፊ ያልሆኑ ህመሞች ካንሰሩ ይሻላል፣ እንደውም አንዴ ከያዙ አይድኑም፣ ውድ ናቸው። ስለዚህ ያለው አማራጭ እነዚህን በሩቁ መከላከል ነው እና
ስሜ ለማ ለጌቦ እባላለሁ። የመጣሁት ደቡብ ምዕራብ ኢትዮጵያ ዳውሮ ዞን ተርጫ ከተማ ነዋሪ ነኝ። ወደዚህ ድርጅት መምጣት የቻልኩት ልጄ ካንሰር ታማሚ ነች። ካንሰር ታማሚ ነች። 2015 ሐምሌ ወር ጀምራ የዚህ በሽታ ሰለባ ሆና ስትታመም እዛው በአቅራቢያው በዞናችን በነበረው ሆስፒታል እያሳየው እያሳከምኩ ቆይቼ ከቆየሁ በኋላ ደግሞ በሽታው እዛው ሊገኝ አልቻለም። በደንብ አይቶታል፣ በደንብ መርምሮታል። ብዙ መድኃኒቶቹን ፈራርቆ ሰጥቶታል። ምንም ለውጥ የላትም። ፊቱ እብጠት ጨምሯል፣ ሆዱ እብጠት ጨምሯል። ከዛ ተርጫ ጠቅላላ ሆስፒታል ነው የሚባለው። በደንብ ካዩ በኋላ የልጅቷ ሕክምና በእኛ ደረጃ ያለውን መድኃኒቱንም መታየት ያለበት ነገር ሁሉ ለማየት ሞክረናል። ወደ ሌላ ሪፌራል ሆስፒታል መሄድ አለበት ተብዬ ወደ ጅማ ሆስፒታል ነው በ refer የመጣው። ጅማ ሆስፒታል ሐምሌ 2 2015 ገባው። ሐምሌ ወር ሙሉ በሙሉ እዛው ሳሳክማት ከቆየው በኋላ በሽታው ሊገኝ አልተቻለም። እንግዲህ ለሕክምናም ብዬ ይዤ የመጣሁት ገንዘብ፣ ለራሴ ለአንዳንድ ወጪ ብዬ ይዤ የመጣሁት ገንዘብም ጭምር እዛው ከጨረስኩ በኋላ እንደገና ደግሞ ወደ ቤተሰቦቼ ጋም እየደወልኩ ያው በሽታም ስላልተገኘ በየጊዜው በቃ አልትራሳውንድ ምርመራ፣ ራጅ ምርመራ፣ CBC ምርመራ ዶክተሮቹ ሲከታተሉ ብዙ ጊዜ ነው። ብዙ ጊዜ ካዩ በኋላ መጨረሻ ላይ ነው መሰለኝ ወደ መቀሌ ምርመራ የሚባለው ከተካሄዱ በኋላ ውጤቱ አንድ 3 ቀን አስጠበቁኝ። ከ3 ቀን በኋላ የልጅ ውጤት ወጥቷል ብሎ ዶክተር ጠራኝ። ከጠራ በኋላ ዶክተሩ ጋር ስቀርብ ዘመኑ ላይ አነጋጋሪ የሆነ በሽታ ታውቃለህ ወይ ብሎ ጠየቀኝ ዶክተሩ። እኔ ደነገጥኩ። ምንድን ነው አነጋጋሪ የሆነ በሽታ ዶክተር ብዬ ስጠይቅ እስቲ አስብ አሰላስል አለኝ። ቆም አልኩትና ሳስበው በቃ በፊት ያለፍኩባቸው መንገዶቹ ሁሉ ወጪዎቹ ሁሉ መጣና አስለቀሰኝ። እንግዲህ ምን አይነት በሽታ ተገኝቶ ነው፣ ምን አይነት ምርመራ ላይ ነች ነበረ ብዬ አዘንኩት። ከዛ በኋላ ዶክተሩ እስቲ አስብ አሁንም አለ። ዶክተር እንግዲህ እኔ ከእርሶ በላይ አይደለም፣ ምናልባት በዚህ ምርመራ ውጤት የተገኘ በሽታ አይነት ካለ ይንገሩ እንጂ እኔ አሁን በመላምት ወይም በሀሳብ ማመጣው በሽታ የለም አልኩት። ከዛ በኋላ አንተን አይ ዝም ብለን እንደውም surprise ለማድረግ እንጂ አይዞ በሽታው የተገኘው ካንሰር ነው፣ ካንሰር የደም ካንሰር አለባት አሉኝ። በጣም ደነገጥኩ። በወቅቱ እናቷም ነበራት ከኔ ጋር አብራ ነበራትና አለቀሰች። በጣም አዘነን። እስከዚህ ሰዓት በህይወት ትቆያለች ብዬ አላሰብኩም። በጣም ነው ያዘንነው። እንግዲህ በቃ ለቤተሰብ በሙሉ መርዶ ሆኗል። እንግዲህ ካንሰር በታሪክ እንሰማለን እንጂ እንደዚህ አሁን ህፃናት ላይ ካንሰር በሽታ ሲወጣ የመጨረሻ ነው የሰማሁትና ውስጥ ሁኔታዬ ሁሉ በጣም ነው ያዘነው። ደግሞ እንደውም ሕክምና ላይ ተገናኝታለች ብዬ እንግዲህ ብዙ ወጪ እንትን ካልኩ በኋላ እንደዚህ አይነት መርዶ ሲመጣ በጣም ነው ያዘንኩት። እናቷም በጣም አዘነች። ከዛ በኋላ አሁን የሚሆነው ነገር እሺ፣ ቀጣይ እኔ ምን መሆን አለብኝ በሽታው ይሄ ከሆነ ብዬ ዶክተሩን ስጠይቅ አይ ሰፊ ጊዜ ነው ይሄ ሕክምና የሚፈጀው፣ በአጭሩ 3 ዓመት በረጅሙ 6 ዓመት ሕክምናው እስከዛ ይፈጃል። ትዕግስትን ይጠይቃል። ብዙ ገንዘብን እንግዲህ ተቻችለም ተቋቁመም ለልጄ ብለህ እንግዲህ መክፈልን ይጠይቃል። አይዞ እንግዲህ ሙሉ በሙሉ ተስፋ አትቁረጥ፣ ልጅቷ ትድናለች። እንግዲህ ካንሰር አሁን አብዛኛው ትላልቅ ሰዎች ከ50 በላይ ሲሆን ነው ትንሽ የሚያሰጋው እንጂ ህፃናት በሽታው ከተለየ በኋላ ከታወቀ በኋላ መድኃኒት አላት የሚሰጣት መድኃኒት፣ እሱን መድኃኒት በስርዓት ካስጨረስክ ካሳከምካት ትድናለች የሚለውን ሀሳብ ዶክተሩ አቀረበ። ከዛ ነሐሴ ወር እዛ ጋ እንግዲህ ሐምሌ ይህንን በሽታው ከተለየ በኋላ ውጤቱ ከተነገረ በኋላ ነሐሴ ወር እዛው ጋር ለማሳከም ሞከርኩ። እንግዲህ ስሞክር ውጭ ወጪዎች በጣም ከባድ ናቸው። እንግዲህ አሁን ሆስፒታል ላይ አንዳንድ መሳሪያ ችግር አለ ተብሎ ወደ ውጭ ነው የሚታዘዘው። ለዛው ደግሞ ወደ ውጭ ሙሉ ራጅ ምርመራ፣ አልትራሳውንድ ምርመራ ሲያዙ ብዙ ብር ከበደብኝ። እንግዲህ ስከብድ አሁን ሌሎች ሰዎች ከየክፍለ ሀገሩ ከየዞኑ እዛ ከጅማ አካባቢ የወጡ እንግዲህ የሚጠቀማቸው ነገሮች አየው፣ ለማየት ሞከርኩ። ይሄ የጤና መድን ዋስትና የሚባለው ነገር ሰዎች ይጠቀማል። እኔ መንግስት ሰራተኛ ነኝ። እንግዲህ አጋጣሚ ባለቤቴ የቤት እመቤት ስለሆነች በእሷ ስም የወጣ የጤና መድን እንትን ወረቀት ነበረ እና ይህን አሰብኩትና ጠየቅኩ ዶክተሩን ቀርቤ ስጠይቅ እንደዚህ አይነት መረጃ አለኝ፣ ሌሎች ሰዎች ይህንን መረጃ የጤና መድን ዋስትና የተጠቀሙ ነበረ፣ እኔሳ አልኩት። የት ነው ከየት ነው አንተ የመጣ አለኝ። ከዳውሮ ዞን አልኩኝ። ዳውሮ ዞን ከዚህ ሆስፒታል ጋር ውል አልገቡም። ውል ስላልገቡ መጠቀም አትችልም። በገንዘብ ብቻ እንግዲህ እያሳከምክ ትጨርሳለህ እንጂ እነሱ መጥቶ agreement ኡን ውሉን ስላልገቡ አሁን ይሄንን እድል መጠቀም አትችልም አለኝ። አሁንም የቀጣዩ ሕክምና ሁኔታውንና ወጪውን ሳስበው በጣም ከባድ እንትን ሆነብኝ፣ ድንጋጤ ሆነብኝ። ከሆነ በኋላ እንደገና ዶክተሩን ለመናገር ሞከርኩ። ዶክተር እንደውም እዚህ ካልሆነ ሌላ አካባቢ ሄጄ መጠቀም አልችልም አልኩት። ከዛ አይ ወደ ፌዴራል አዲስ አበባ ብትሄድ የፌዴራል ከተማ እስከሆነ ድረስ ጥቁር አንበሳ refer ላንተ እንጽፋለን፣ እዛ ብትሄድ ሙሉ አገልግሎት ይሄ የዚህ የመድን ዋስትና ጉዳይም የፌዴራል ከተማ እስከሆነ ድረስ ይሄ የዞን የመንደር የአካባቢ ትብታቤ እነሱ አይፈልጉም፣ ቀጥታ ሕክምና እነሱ ያደርጋል አለኝ። እውነት አልመሰለኝም። እንግዲህ አሁን ቀጥታ refer ቢሰጥ ይሄንን እድል ማግኘት ይችላሉ? አዎ ትችላለህ አለኝ። እሺ ብዬ refer ኡን አስፌ ነሐሴ ወርንም እዛው ጨረስኩ። ልክ ጳጉሜ 2 ላይ ጥቁር አንበሳ ገባሁ። ጥቁር አንበሳ ስገባ አዲስ አበባ በህይወቴ ለሁለተኛ ጊዜ ነው የመጣው። አንድ ጊዜ ዝም ብዬ ከተማውን ለማየት ነው የመጣሁት። ከተማ ውስጥ ለውስጡን አላውቅም። ጥቁር አንበሳ የት አቅጣጫ እንዳለ፣ ወዴት እንደሚወስድ መንገዱንም አላውቅም፣ ቦታውም አላውቅም። ከባድ ፈተና ጊዜ ነበረ። እንግዲህ ልክ መናኸሪያ እንደወረድኩ ሰውን እየጠየቅኩ ጥቁር አንበሳ ለመግባት ሞከርኩ። ሞክሬ እዛው በረንዳ ላይ ነው ያደርኩት። እንግዲህ ቀደም ብሎ አልጋ የያዙ ሰዎችም ስለነበሩ እኔ ዛሬ መጥቼ ዛሬ አልጋ ማግኘት አልችልም። እንግዲህ ወደ refer መውሰጃ ክፍል ጋር ሄድኩ። ዶክተሩም እዛ በራፍ ወንበር ባለበት ቁጭ ብዬ እየጠበቅኩ መጣ። ገብቼ refer ኡን ሰጠው። አየና ካርድ አውጣ ብሎ ወደ ካርድ ክፍል ላኬ። ካርድ አወጣው። ከዛ ምርመራ ጀመሩ። እንግዲህ ጀምሮ የጅማን ማህደሩን ሁሉ ይዤ ነው የመጣሁት። የእሷ ማህደር፣ የሕክምና አጠቃላይ ካርዶቹ፣ ምርመራዎቹ ሁሉ ይዤ ስለመጣው እሱን አየውና refer ኡንም በደንብ ለማየት ሞከሩ። ሞክሮ ሁለተኛ ቀን ላይ በዚህ ምርመራ ውጤት አሁንም ሕክምናውን ማስኬድ አይቻልም፣ እንደገና እኛ ማየት አለብን። ካንሰር ሊኖርም ይችላል፣ ላይኖርም ይችላል። ስለዚህ መርምረን ካየን በኋላ ነው የቀጣዩን ሕክምና ሂደት የሚሄደው አለኝ። እሺ አልኩት። ከዛ በኋላ በሶስተኛ ቀን ላይ ድንገተኛ፣ ይቅርታ፣ ድንገተኛ መለሱ። ድንገተኛ ላይ አልጋ ተሰጠኝ። እዛ 3 ቀን ካደርኩ በኋላ check አደረጉ። Check ሲያደርጉ እንደገና የመቀሌ ምርመራ ካደረጉ በኋላ 2 3 ቀን ነው ውጤቱ የሚወጣው። 3 ቀን ላይ ውጤቱን አዩ። ካዩ በኋላ አዎ ካንሰሩ ልክ ነው፣ ጅማዎቹም አግኝቷል። ስለዚህ አሁን አስፈላጊ ምርመራዎችን ሁሉ እንደረጋለን አሉ። እሺ አልኩት። ከድንገተኛ ከነበረው D7 የምለው የካንሰር ታማሚዎች የሚተኙበት አልጋ አለ። ወደዛ ላኩኝ። እዛ ገባው። ከዛ በኋላ ከውጤቱ በኋላ ማግኘት ያለበት ሕክምና መድኃኒቶችን ሁሉ እዛ ጋር መስጠት ጀመሩ። ዶክተሮቹም በጣም ክትትል አደረጉ። እግዚአብሔር ባርካቸው። እንግዲህ ከእግዚአብሔር በታች የልጄን ሕይወት የታደጉ እነዚህ ጥቁር አንበሳ ላይ የነበሩ ዶክተሮች ናቸው። 3 ወር እዛ ቆይቻለሁ። ከ3 ወር ቆይታ በኋላ ልጅቷ ከበፊት ከነበረው የሆድ እብጠት ሁሉ፣ ፊት ላይ ያለው እብጠት፣ የአይን ቅላት ሁሉ ወደ normal ከመጣች በኋላ ልጅቷ አሁን ደህና ሆናለች። እንደውም ወደ ዘመድ ቤት ውጣ ተባልኩ። መጀመሪያ ላይ አዲስ አበባ ላይ ዘመድ ካለ ዘመድ ጋር ሆነ የቀሪ ሕክምና ጊዜውን ክትትሉ እዚህ ታደርጋለህ አለኝ። በቃ በጣም ለእኔ የሞት ጊዜ ሆነ ይሄ ጊዜ። በቃ እንዴ እኔ ዶክተር ወዴት ነው የሚሄደው? አንዴ ልጅቷ ባጭሩ 3 ዓመት ነው አላችሁ፣ በረጅሙ እስከ 6 ዓመት ነው አላችሁ። ስለዚህ አዲስ አበባ ላይ ዳውሮ ከሚባል አካባቢ፣ ከዳውሮ አዲስ አበባ 500 ኪሎ ሜትር ነው። እዚህ ጋር ቤተሰብም የለኝም፣ ወንድምም የለኝም፣ ብቸኛ ሰው ነኝ እንግዲህ። ስለዚህ ወዴት ነው የሚካሄደው? እዚሁ ሕክምና መድረስ አለብኝ የሚል ትግል እዛ ቀጠልኩ። አይቻልም አለኝ። አይቻልም። ስለዚህ እንደምንም አድርገህ ከራይ ቤትም ቢሆን ይዘህ ሕክምናውን ክትትል እዚህ ማድረግ አለብኝ አለኝ። በጣም አዘንኩ። ዶክተር ትዕግስት የምትባል በጣም የዋህ፣ እንደውም እግዚአብሔር እድሜ ይስጣት። እንግዲህ ወደ እሷ ቀረብኩ። ቀርቤ ካልጋ ውጣ ተብያለሁ። ልጅቷ አሁን ደህና ነች፣ ምግብ መብላት ትጀምራለች፣ ራሱን መለየት ትጀምራለች። ስለዚህ ሌሎች አልጋ አጥቶ ድንገተኛ ላይ የተኙ ህፃናት አሉ። የእሷን አልጋ ለህፃናት እንሰጣለን ብሎኛል ዶክተር። የዚች ልጅቷ ከመነሻው እስከ ዛሬ ድረስ ያለውን ህይወት እየተከታተለች፣ እያከመች፣ ሁሉ ነገር እያደረገች ያለች ዶክተር እርሶ ኖት። አሁን ወዴት ነው የሚሄደው? ስለዚህ አዲስ አበባ ላይ ቤተሰብ የሌለ ሰው፣ ጓደኛ የሌለ ሰው የት ነው የሚሄደው? ይሄ ለእኔ ጥያቄ ተፈጥሮብኛል ብዬ ጠየቅኳት። ከዛ በኋላ አይ ልጅቷ በእርግጥ ደህና ሆናለች። ስለዚህ እንደዚህ ደህና ሲሆኑ እንልካታለን። ክትትሉ ወደ አምስተኛ የሚባለው ቦታ አለ፣ የካንሰር ማዕከል አለ፣ ሁለተኛ ወደዛ ትሄዳለህ፣ እዛው ጋር ሕክምናው ቀሪ ሕክምና እዛው ትጨርሳለህ አለች። እንደ ወዴት ነው የሚሄደው አልኩት። በጣም አለቀስኩ። በቃ አዘነችና ድርጅት አለ፣ ቆይ ድርጅት እስቲ እዚህ አስተባባሪዋ አላት፣ እሷ ጋር እጄ ጠይቄ ምናልባት በአሁኑ ሰዓት አልጋቸው ክፍት ሆኖ ፍላጎቶቹን ያሳወቁ ድርጅት ካለ ለይቼ አንተ ጋር እመጣለሁ አለች። ከሰዓት ቀጠረች። ምሳ ሰዓት አካባቢ ነው እኔ እሷ ጋር የመጣሁት። ከዛ በኋላ ልክ ልጅቷ ጋር አስተባባሪዋ ጋር ቀረበች፣ ጠየቀች። ከጠየቀች በኋላ ሁለት ድርጅት ነው ያስመረጠችው። ሰባ ደረጃም አለ፣ ማቴዎስ ወንዴ የሚባለውም አለ። የትኛው ትሄዳለህ አለች። እግዚአብሔር ነው ያስመረጠኝ ይህን ድርጅት። ዝም ብዬ በቃ ማቴዎስ ወንዴ የሚባለው ድርጅት ብሄድስ አልኳት። አዎ እሺ ብላ መዘገበችና ከዛ በኋላ ለማቴዎስ ወንዴ ድርጅት ተደወለ። ከተደወለ በኋላ መኪና ከዚህ ተልኮ እዛ ጋ የእሷ ቅያሬ ልብሶች አሉ፣ የኔም ቅያሬ ልብሶች አሉ። ሁለት ቦርሳ ነው ያዝኩት። ከና ኮተቴ ከና ቦርሳው መኪና ልኮ ተቀበለኝ። መጣሁ።
እንግዲህ ለህሙማኑ ምንድን ነው የምናደርገው? ከሕክምና ፍለጋ ወደ አዲስ አበባ ነው የመጡት። ስለዚህ ሲመጡ እና ሲሄዱ ከነ ቤተሰባቸው ጋር የትራንስፖርት ሙሉ ወጪ እንሸፍናለን። ሌላው እንግዲህ እዚህ ደግሞ ለሕክምና ሲመጡ ከመጡ በኋላ ሆስፒታሉ የካንሰር መድኃኒቶች በበቂ የለውም፣ አብዛኛው ጊዜ የለውም ማለት ይቻላል። ይታዘዝላቸውና ሆስፒታል ውስጥ ካለ ይሰጧቸዋል፣ ከሌለ እኛ ጋር ይመጣሉ። እኛ ደግሞ የዱቤ አገልግሎት አለን ከተለያዩ መድኃኒት ቤቶች ጋር፣ እዛ ላይ እኛ ሙሉ ወጪ እንሸፍንላቸዋለን። የካንሰር መድኃኒቶችን እንገዛላቸዋለን ማለት ነው። በነፃ እንሰጣቸዋለን፣ እንዲያገኙ እናደርጋለን። ሌላው እንግዲህ እንደ አጋጣሚ ሆኖ ለምሳሌ ጥቁር አንበሳ ውስጥ MRI፣ CT scan ወይም የተለያዩ የመመርመሪያ የላቦራቶሪ ከተበላሹ ውጭ ነው ማሰራት ያለባቸው። እንግዲህ MRI፣ CT scan ስንት እንደሚያወጣ ታውቀዋለህ። በጣም በጣም ውድ ነው። 4000፣ 5000፣ 3000 ነው የሚያስከፍሉን። እሱን ደግሞ ሙሉ ወጪ እንሸፍንላቸዋለን። ትልቁ ደግሞ አሁን ከሌሎቹ ለየት የምንለው ምንድን ነው? ህሙማኑ ሆስፒታል ሲተኙ ለሕክምና ለጥቃቅን ወጪ መሸፈኛ እንዲሆናቸው 1000 ብር እንከፍላለን። በየወሩ እንሰጣቸዋለን፣ ለጥቃቅን ወጪ እንዲሸፍኑ ማለት ነው። ሌላው ደግሞ አገራቸው ሄደው የሚማሩ አሉ። እግዜር ያሳይ እንደምንም ብለው ከህመሙ ጋር እየተታገሉ ትምህርታቸውን ለማስቀጠል የሚጥሩ ልጆች አሉ። እነሱን ደግሞ እንደዚሁ በወር 1000 ብር እንሰጣቸዋለን። እንግዲህ አሁን ከመፍረሱ በፊት የፓንጋሲሌ የሕክምና የካንሰር ህሙማን ማዕከል ነበረን። እሱ ውስጥ እንግዲህ ወደ 30 አልጋ ነበረን። እዛ ላይ በቀን አራት ጊዜ ምግብ በነፃ ይሰጣቸዋል። መኝታና የምክር አገልግሎት ይሰጣቸዋል። ወደ ሀገራቸው ሲመለሱ ደግሞ ያው ትራንስፖርት ሙሉ ወጪያቸውን እንሸፍንላቸዋለን።
በቃ ለእኔ እውነትም አልመሰለኝም። በቃ ከዚህ አልጋ ለማስለቀቅ ያደረጉ እንትን እንጂ ይሄ እውነትም አሁን እኔን ተቀብሎ ሕክምና ያስጨርሳል ብዬ አላምንም ብዬ ውስጤ ላይ እየተመላለሰ ያለ ነገር ይሄ ነገር ነበር። እንግዲህ ይሄ ነገር እየተመላለሰ መጣው። እንደመጣው በቃ እንግዲህ ግቢ ገባሁት። ከዛ በኋላ ምሳ ተሰጠኝ። ስገባ ምሳ ለእኔም ተሰጠኝ፣ ለልጄም ምሳ ተሰጠኝ። በላን። ከበላን በኋላ የማቴዎስ ወንዴ Cancer Society አስተባባሪዋ ሲስተር ቅድስት የምትባለው አላት። እሷ ጋር ገባው። የድርጅቱን ሁኔታ፣ የድርጅቱን አሰራር፣ እንዴት ሕክምና እዛ ሆኜ መከታተል እንዳለበት፣ አገልግሎቱን ሁሉ ነገረች። ከነገረች በኋላ ሰምቼ እሺ ብዬ ታዛዥ ሆኜ እዛው ድርጅት ስር ለመቀመጥ ሞከርኩ። ሶስተኛ ቀን ነበረ ወደ ጥቁር አንበሳ እኔ ሕክምና ቀጠሮዬ ስሄድ፣ ሶስተኛ ቀን ላይ እንደተባለው ጠዋት ከኔ ጋር የነበሩ ሌሎች አስታማሚዎችም አሉ፣ ታማሚ ህጻናትም አለ። ወደ ስድስት የሚሆነውን ህጻናት ጋር መኪና ጥቁር አንበሳ ወደ አምስተኛ ካንሰር ማዕከል ወሰደ። እዛው ያው የሚሰጣት መድኃኒት፣ የሚደረጋት ሕክምና ሁሉ ተደረገና ጨርሰናል፣ ነገ ኑ አሉኝ። ከዛ እንደገና መኪና ደውለን መጥቶ ተቀበለ። ሲቀበል አሁን እዛ ጋር የነበረው ሁኔታ እግዚአብሔር ይባርካቸው። እኔ እንደውም መስራቾቹን በዚህ አጋጣሚ ላመስግን ፈልጋለሁ። ትልቅ ድርጅት ነው።
አንደኛ መድኃኒት እዛ ስታዘዝ መድኃኒት ይገዙናል። ሁለተኛ ደግሞ የመኝታ አገልግሎት ይሰጡናል። እንደገና ደግሞ ትራንስፖርት ስንሄድ ወደ ሀገር ስንመልስ ትራንስፖርት ይከፍላሉ። ምርጥ ድርጅት ነው። በቃ እንግዲህ አንድ ዓመት አሁን እነሱ ድርጅት ስር ቆይቻለሁ። አልጋንም አገልግሎት እዛው ነው ማገኘው። የመድኃኒት ግዥም የላቦራቶሪ ወጪዎቹም ወደ ጥቁር አንበሳም ወደ አምስተኛም ሲሄድም ስንመለስም የራሳቸው መኪና service ይሰጣሉ። እንግዲህ በዛው አሁንም እዛው ነኝ። ጤና እጅግ በጣም ደህና ነች። እንግዲህ
ማቲ ከሞተ ጀምሮ አሁን ከህሙማኑ ጋር እኛ በዓል በእለቱ ነው የምነግርህ። በቃ ለምሳሌ የዘመን መለወጫ ከሆነ በእለቷ 4 ሰዓት ተኩል እዛ ነን። ገና እንደዛ ነን፣ ፋሲካ እንደዛ ነን። የእስልምና ተከታዮችም እንደዚሁ አይነት አብረን እናከብራለን። ይሄ ለህሙማኑ ያለን ፍቅር ለመግለጽ የምናደርገው ነው። እንዳልከው እኛ አሁን በጣም የተቸገርነው እንግዲህ ማቴዎስ ወንዱ ማለት እኔ አሁን በልጄ ምክንያት የደረሰብንን ሀዘን ወደ መልካም አጋጣሚ በመቀየራችን ስድስቱም አህጉር ሄጃለሁ የተጋበዝኩ የእኛን ተሞክሮ የእኛን ልምድ እንድናካፍል። እንግዲህ ይታይ በ5 ዓመት ውስጥ ብቻ አምስት የዓለም አቀፍና ሁለት አገር አቀፍ ሽልማት የተሸለመ ድርጅት ነው። በጣም ከፍተኛ የሆነ አንዳንድ ጊዜ አፍሪካን ወክለን ነው ስብሰባዎች ላይ የምንሄደው። እዚህ ሀገራችን ላይ ግን ስለማንታወቅ እኛ ለምንድን ነው እንግዲህ ራሱ ስራው ይጩህ። እኛ በባህላችንም ጥሩ አይደለም፣ ይሄን ሰራው ይሄን አረኩ አይባልም። እና አንድ ቀን መንግስት የተገነዘበ ለታ አንድ ቀን ለምሳሌ የአዲስ አበባ ከንቲባ የተከበሩ ወይዘሮ አዳነች አቤቤ የሰሙ ለታ ወይንም ክቡር ጠቅላይ ሚኒስትር የተረዱ ለታ እርግጠኛ ነኝ ማቴዎስ ወንዱ መሬትና ቤት እንደሚያገኝ በጣም እርግጠኛ ነን። ይህንን እኛ አሁን ቅድም ያልኩህን የአፍሪካ ጤናማ አፍሪካን ፕሮጀክት አዋጭነት በአማካሪ በ consultant አስጠንተን ምን ውስጡ እንደሚኖር፣ እንዴት አገልግሎት እንደሚሰጥ ሂሳቡን በደንብ አሰርተን አቅርበናል ለከንቲባ ጽሕፈት ቤት። እነሱም ደግሞ መርተውታል መሬት ለሚሰጠው አካልና ያ እንደምታውቀው እንግዲህ መሬቱ መሰጠቱ አይቀርም። ሲሰጡን እንግዲህ ጊዜ ይፈጃል። 10 ዓመት ሊፈጅ ይችላል፣ 5 ዓመት ሊፈጅ ይችላል። እኛ አሁን ባለፈው ቅድም ከዚህ ቀደም ሲል አንድ የመንግስታዊ ያልሆነ ድርጅት ኪራይ ቤቶች የሰጣቸውን ቤት አይነት እኛ ይገባናል፣ በእውነት በእውነት እውነቱን ለመናገር አሁን ባለነው ሁኔታ ላይ እንደዚህ አይነት ነገር እንመጥናለን ብለን ነው የምንገምተው። እና የእግዚአብሔር ፈቃዱ ከሆነ መንግስት ካወቀ እኛ መንግስትን የረዳን እኮ ብለን ነው የምንገምተው። እና በፕሮጀክቶችም ቢሆን በህሙማኖችም ቢሆን ያንን አይነት ቤት ብናገኝ 3 ሚሊዮን ማለት አሁን ዛሬ የምንረዳቸው 164 አካባቢ ሶስት አራት እጥፍ ከፍ አድርገን 500 እስከ 1000 ሰዎች መርዳት እንችላለን። አሁን እኮ የተቸገርነውን መሰለህ፣ ከአሁን በፊት ይህን ድርጅት ስናቋቁም ደንበል ጀርባ ነበር። ከዛ ወደ መገናኛ ሄድን። ከመገናኛ እዚህ እንግሊዝ ኤምባሲ መጣን። ከእንግሊዝ ኤምባሲ አሁን እዚህ አዋሬ መጣን። አሁን እሱ ፈረሰ። እንዲሁ ስንንከራተት እኛም ለህሙማኑም የተመቸ ነገር መፍጠር አልቻልንም። እና እኔ እንዳው በእናንተ በኩል ይሄ የሚመለከተው አካል እንዳው በእግዚአብሔር ስም ነው የምጠይቀው። እኔ በጣም በጣም እየተቸገርን ያለ ነው እና እኛም ብቻ ሳይሆን ህሙማኑ እየተቸገሩ ነው ያሉት፣ እየተሳቀቁ ነው ያሉት። በቀን 3000 ብር፣ 4000 ብር፣ 5000 ብር መክፈል ለእነሱም ትልቅ ዕዳን የሆነባቸውና በተቻለን መጠን እንዳው መንግስት መሬቱ ሰርተን እስከምንል ድረስ ደግሞ ልክ አሁን ለሌሎቹ እንደሚደረገው የመንግስት ቤት በኪራይም ቢሆን በነፃ ቢሰጠን እዛ ላይ የምናወጣውን ገንዘብ ጨምረን በጣም ብዙ እኮ ናቸው። አሁን በምልህ ቁጥር እኮ የሚሆን አይደለም እኮ በጣም ይሄንን even ሺም ሰውም ቢሆን እኮ የሚበቃ አይመስለኝም። እና እነሱን ሰዎች በተገቢ ሁኔታ ለመርዳት እንችላለን ብዬ ነው ተስፋ የማደርገው።
እንደዚህ አይነት በጎ ስራ የሚሰራ ድርጅት እግዚአብሔር ያብዛልኝ። እንግዲህ ይሄ ትልቅ ድርጅት ነው። ስለዚህ በደንብ ነው የተገለገልነው፣ በደንብ ነው እየተጠቀምነው ያለው። የልጄን ህይወት እንድታደግ እንድተርፋት ያደረገው ድርጅት ማቴዎስ ወንዴ ካንሰር ሶሳይቲ ነው። ስለዚህ ለዚህ ድርጅት ኢትዮጵያ መንግስት እኔ እማጸናለሁ፣ ክብርት ከንቲባውንም እኔ እማጸናለሁ። ይሄ ድርጅት ከተበተነ ግል ድርጅት ስለሆነ ድርጅት አንዳንድ ጊዜ በቃ ምቹ ሁኔታ ካልተገኘ phase out ሊያደርግ ይችላል። ለዛው መንግስት አስፈላጊ መሬት ቢሰጥ ሰፊ ራዕይ ያላቸው እንግዲህ ለምሳሌ እኔ እግዚአብሔር ይመስገን አሁን ልጄ ጥሩ ደረጃ ላይ ደርሳለች። እንግዲህ ከአሁን በኋላ ወደ ወር ሕክምና እየገባሁ ነኝ። Checkup በየወሩ እየመጣው የልጄን ሕክምና ማስጨረስ ይችላለሁ። እንግዲህ ግን ሌሎች እንደኔ አሁን የተቸገሩ ሰዎች ወዴት ነው የሚገባው? እንግዲህ ስለዚህ የመንግስት ትከሻ ሰፊ ነው፣ የመንግስት ሀሳብ ሰፊ ነው። ስለዚህ አሁን ይሄ ጎን ላይ መንግስትን እየደገፈ ያለው ድርጅት መንግስት አስቦ ቦታውን ቢያዘጋጅና ትምህርት ቤት አሁን ከ2 ወር በኋላ ይከፈታል። ስለዚህ አሁን ትምህርት ቤት ሲከፈት ወዴት ነው የሚሄደው? ስለዚህ መድኃኒት ሁሉ ገዝቶ እንደገና ደግሞ የትራንስፖርት ወጪ ሁሉ ሸፍኖ እንደገና ደግሞ ለእኛም ክራይ ከፍሎ እንዴት ይችላል? መንግስት አሰብቶ አስቦ ለዚህ ድርጅት የቦታ ዝግጅት በራሱ የሆነ ቦታ ላይ ሆኖ ለኢትዮጵያ ሕዝብ አገልግሎት ቢሰጥ ይሻላል የሚል እምነት አለኝ። እንግዲህ አመሰግናለሁ። እንግዲህ
እኔ እንግዲህ ምንድነው መሰለህ፣ አሁን እድሜ ለፈጣሪ አምላክና ለባለቤቴ እንግዲህ ጫቱንም መጠጡንም ሲጋራውንም drug ኡንም እጹንም ሁሉ ሞክሬዋለሁ። አይቼው በቃ ምንም ጥቅም እንደሌላቸው አውቄ ነው እኔ ወይ ከነሱ ወይ ከኔ በላይ ነው ባለቤቴ ያስተወችኝ እና ስላየኋቸው ምንም የሚጠቅሙ አይደሉም። አሁን ጫቱንም አይቼዋለሁ፣ መጠጡንም አይቼዋለሁ። ህብረተሰቡ ለራሱ ዋጋ መስጠት አለበት። እውነቴን ነው የምነግርህ፣ ምንም አይነት የመጠጥ መጠን ለጤና ጠንቅ ነው እና አሁን ዝም ብሎ በየቀኑ እንደሚጠጣው አይደለም። እና ህብረተሰብ ብዙ ትዳር ፈርሷል፣ ብዙ ሰው ተጎድቷል። እነዚህ ህመሞች ደግሞ ቅድም እንዳልኩህ አንዴ ከያዙ አይድኑም። የስኳሩም፣ የኩላሊቱም፣ የደም ብዛቱም፣ የልቡም ስታያቸው ውድ ናቸው። ስለዚህ ህብረተሰቡ ከነዚህ ህመሞች መራቅ ነው ያለበት። የሚበላውን ነገር፣ ክብደቱን፣ በቂ አካል እንቅስቃሴ እያደረገ ጨውን፣ ስኳሩንም፣ saturated fat ኡንም ሁሉንም። ሌላው ደግሞ እንዳሁን እዚህ ላይ አንድ ነገር አንስቼ ማለፍ የምፈልገው አንድ አምስቱ ልጥቀስና ልለፍ። ምንድነው መሰለ፣ ጥናት ነው የተደረገው፣ University of California Los Angeles ላይ የተደረገው እና ሁልጊዜ ጥሩ ጥሩ ነገር ማሰብ እንደ አንድ የጤና አስተዋጽኦ ነው። በቃ አንዳንድ ጊዜ አይተህ እንደሆነ ጓደኛህም ቤተሰብህንም ሁሉ ስለሱ መጥፎ ነገር እያሰብክ በሄድክ ቁጥር ሰውነትህ ላይ ተጨማሪ ስራ ነው የምትፈጥረው፣ ታስጨንቀዋለህ። ስለዚህ even ለጠላትህም ቢሆን ጥሩ ነገር ማሰብ፣ positively ማሰብ በጣም ጠቃሚ ነገር ነው። ሌላው ያየሁት በደግሞ እንደዚሁ አሁን በጥናት የተመሰረተ ነገር ደግሞ ማመስገን፣ እግዚአብሔርን ማመስገን፣ ትዳር ጓደኛን ማመስገን፣ ጓደኛን ማመስገን፣ ማንኛውም ነገር ማመስገን አትከፍልበትም። ሌላው ደግሞ መስጠት በአቅምህ ነው። ታዲያ ያገኘኸውን ሁሉ ሰጥተህ ደግሞ ሌላ ችግር ነው። ሌላው ደግሞ በጣም አሁን ትልቁ ነገር ቁጠባ። እዚህ ሀገር ላይ በጣም በቁጠባ ላይ በጣም ትልቅ ችግር ነው ያለው፣ እዚህም ደቡብ አፍሪካ። እንዳውም አንድ ምን ይላል መሰለህ፣ SNBC የሚባል ቴሌቪዥን ላይ የሚሰራ anchor ሰውዬ በሚሊዮን የሚቆጠር ደሞዝተኛ ነው። ምን ይላል? Starbucks ገብቼ ቡና አልጠጣም፣ የማልጠጣ 2 ብር ከ50 ዶላር ላለማውጣት ነው። እሷን ላለማውጣት ቤቴ ቡና አፍልቼ ጠጥቼ ነው የምወጣው። እሷን ለማፍላት 18 ሳንቲም ነው የምታስወጣኝ፣ የቀረውን invest አደርጋለሁ ይላል። እና እሱ ሰውዬ በሚሊዮን የሚቆጠር እርዳታ ሲሰጥ ታየዋለህ። ሌላውና ትልቁ ነገር ለራስህ ህብረተሰብ፣ አሁን ሴቶችን አይተህ እንደሆነ ቤተሰብ፣ ይሄ ራሴ ከባለቤቴ ጋር ሁሉ ጊዜ የምንጣላው ቤት ከተረፈ በኋላ ለልጆቻቸው ለባሎቻቸው ምን ካሉ በኋላ ነው እንትን የሚያደርጉት። ያ በጣም ነው የሚጎዳቸው። ለራስህ በቂ ትኩረት መስጠት አለብህ። በቂ እንቅልፍ መተኛት አለብህ። ሌላው ደግሞ አሁን ትልቁ እንትን ያደረግነው ምናልባትም እኔ አሁን በሚዲያ ላይ እንደ አጋጣሚ ሆነው እየታየው ነው ያለሁት። ትዳር ላይ ደግሞ ትዳር ላይ በጣም ከባድ ነው። ትዳር ላይ እኔ እውነቴን የምነግርህ ትዳር እንደዚህ ሰው እንደሚያየው ነገር አይደለም፣ ለመላፋት ብቻ አይደለም። እና ትዳር ላይ ውጤታማ ያልሆነ ሰው በጣም በጣም ራሱን ነው የሚጎዳው። እና ለባለቤትህ ትኩረት መስጠት ያስፈልጋል። ባለቤትህን በደንብ መንከባከብ ያስፈልጋል። እሷም እንደዚሁ። ውጤታማ ለመሆን ከፈለክ እንደዚህ አይነት ነገሮች በጣም ብዙ ስራዎች ላይ መስራት ያለብህና ህብረተሰቡ አማራጭ አለው እንዳይታመም፣ ከታመመ ደግሞ ቶሎ ወደ ሕክምና እንዲሄድ፣ ሕክምና ደግሞ ቅድም እንዳልኩ ዘመናዊ ሕክምና ብቻ ሳይሆን የህመምተኛው አምልኮ ራሱ physical፣ emotional የሆኑት ነገሮች ከግምት ውስጥ ከገቡ ጤነኛና ደስተኛ መሆን እንችላለን ብዬ ነው ተስፋ ማድረግ። ወደ ሌላ ጊዜ መጥቼ ደግሞ እንግዲህ ስለ ጤናና አፍሪካና አሁን ቅድም እንዳልኩ ጤነኛና ደስተኛ ሆነው የእናንተም የአርት ቴሌቪዥን ሰራተኞችም ተመልካቾቻቸውም የምትኖሩበትን መንገድ ለማስተማር፣ ለማስረዳት፣ ከእናንተም ለመማር ዝግጁ ነኝ። በጣም አመሰግናለሁ።